የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር በቅጣቱ ዙሪያ መግለጫ ሰጠ። ዘገባው ያንተነህ ታረቀ ነው፣ እንደሚከተለው ይቀርባል። ቻናሉን like፣ subscribe፣ share በማድረግ አብራችሁን ቆዩ። ዛሬ ከሰዓት በኋላ የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ከሰሞኑ በአክሲዮን ማህበሩ ስድስተኛ አስቸኳይ ጠቅላላ ጉባኤና በፋይናንስ ስርዓት አሰራር ተቆጣጣሪ ኮሚቴ ውሳኔዎች ዙሪያ በአክሲዮን ማህበሩ የበላይ አመራሮች በኩል በፕሪሚየር ቤስት ዌስተርን ሆቴል ጋዜጣዊ መግለጫን ሰጥተዋል። በተለይ ደግሞ ከሰሞኑ በፋይናንስ ስርዓት አሰራር ተቆጣጣሪ ኮሚቴው በአራት ክለቦችና በ15 ተጫዋቾች ላይ ባስተላለፈው ውሳኔ ዙሪያ ሰፋ ያለ ማብራሪያ የሰጡ ሲሆን፣ በክለቦቹ ላይ ይህንን ቅጣት ለማስተላለፍ በርካታ ርቀቶችን መሄዱን አንስቶ፣ በመጀመሪያ ምልክቶችን እንዳየን ለክለቡ በተለያዩ መልኩ ምክሮችን ሰጥተናል። ከዛ በኋላ ከፌዴራል ፖሊስ፣ ከጸረ ሙስና ኮሚሽንና ከመረጃና ደህንነት መስሪያ ቤት ጋር በጋራ በመሆን ክለቦቹ በሶስተኛ ወገን ክፍያ መፈጸማቸውን ደርሼበታለሁ ብሏል። አክሲዮን ማህበሩ ቅጣት የተጣለባቸው ክለቦችና ተጫዋቾች የተጣለባቸውን ቅጣት የማይከፍሉ ከሆነ ክለቦቹም ከሊጉ እንደሚሰረዙና ተጫዋቾች ከሊግ ጨዋታዎች እንዲሁም ከብሔራዊ ቡድን ጨዋታዎች ይታገዳሉ። ለዚህም ከኢትዮጵያ እግር ኳስ ፌዴሬሽን ጋር በጋራ በመሆን አበክረን እየሰራን ነው፣ ሕጉን ተፈጻሚ ለማድረግም በቁርጠኝነት እንሰራለን ብለዋል። ተጫዋቾቹ ስህተቱን ፈጽመናል ወይም ደግሞ ገንዘብ ተቀብለናል ብለው ካመኑ ነፃ ይሆናሉ ሲል አክሲዮን ማህበሩ በመግለጫው አስታውቋል። በምርመራ ሂደቱ ተጫዋቾቹ ሂሳብ አካውንት ውስጥ የተገኘው ገንዘብ ከፍተኛው 6.7 ሚሊዮን ብር ሲሆን ዝቅተኛው የገንዘብ መጠን ደግሞ 1.4 ሚሊዮን ብር ነው ተብሏል። ቀሪ ሁለት ክለቦችና ተጨማሪ 10 ተጫዋቾች ምርመራ የተደረገባቸው ሲሆን በገንዘብ ዝውውሩ ላይ ሶስት ጋዜጠኞችም እንዳሉበት የተገለጸ ሲሆን አክሲዮን ማህበሩ የጋዜጠኞቹን ማንነት ከመግለጽ ግን ተቆጥቧል። ከፋይናንስ ስርዓቱ ጋር በተያያዘ ሁለቱ የከተማዋ ክለቦች ቅዱስ ጊዮርጊስና ኢትዮጵያ ቡና የመክፈል አቅማቸው ስለተዳከመና የክልል ክለቦች በፋይናንስ ስለበለጧቸው ነው ይህ ሕግ የወጣው ተብሎ ለተነሳላቸው የአክሲዮኑ ማህበር ፕሬዚዳንት መቶ አለቃ ፈቃደ ማሞ፣ በዚህ ጉዳይ ስጋት የለብንም፣ እንደውም ሕጉን በደንብ ያከበሩት እነዚህ ሁለት ክለቦች ናቸው። እንደ ሌላው ክለብ ቴሌቶን አይሰበስቡም፣ ራሳቸውን ችለው የቆሙ ክለቦች ናቸው ሲሉ ጠንከር ያለ ሀሳባቸውን ሰጥተዋል። አክሲዮን ማህበሩ በስድስተኛ ጠቅላላ ጉባኤ የተለዩ ጉዳዮችን ገምግሜያለሁ ያለ ሲሆን የሜዳና የቴሌቪዥን ስርጭት ጉዳይ ተግዳሮት ሆነውብኛል ብለዋል። ከዚህ ጋር በተያያዘ በቀጣይ ዓመት ክለቦች በመረጡት ቦታ በክላስተር ውድድሮችን ለማድረግ አስቤያለሁ ሲልም አስታውቋል። ዘንድሮ የኢትዮጵያ ፕሪምየር ሊግ ሻምፒዮን የሚሆነው ክለብ ከ30 ሚሊዮን ብር በላይ እንደሚያገኝም በመግለጫው ተነስቷል።